ሰላም ሰላም፣ የቢቢሲ አማርኛ ራዲዮ ወዳጆች እንዴት አመሻችሁልን? የረቡዕ ምሽት ቅንብራችንን ይዘን ስቱዲዮ ገብተናል። ትግራይ ክልል ስላለው የቴሌኮም መቆራረጥ ጉዳይ ከዋና ስራ አስፈጻሚዋ ጋር ቆይታ አድርገናል። እሱን እናስደምጣችኋል።
በመቀሌና በሀዲሹ መካከል ፋይበር ተቆርጧል። ትናንትና ከሰዓት በኋላ ነው የተከሰተው። ስለዚህ ልክ እንደተቋረጠ system ኣችን network operation center ኡ ወይም መቆጣጠሪያችን ይህንን አሳይቷል ማለት ነው።
የማህፀን በር ጫፍ ካንሰር ክትባት በኢትዮጵያ መሰጠት ተጀምሯል። ባለሙያ አነጋግረናል።
ባለው ራሱ መረጃ በአመት እስከ 7,000 የሚሆኑ እህቶች ወይም እናቶች የዚህ በሽታ ወይም የዚህ ካንሰር ተጎጂዎች ናቸው። ከእነሱ ውስጥ ደግሞ እስከ 5,000 የሚሆነው የሚገመቱት ህይወታቸው ያልፋል ማለት ነው።
ካሌብ ሞገስ እባላለሁ። አብሬያችሁ እቆያለሁ። በትግራይ ክልል ከትናንት ከሰዓት ጀምሮ ተቋርጦ የነበረው የስልክ አገልግሎት በመቀለና አዲሽሁ ከተማ መካከል የሚገኝ ፋይበር በመቆረጡ ምክንያት መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ለቢቢሲ ተናግረዋል። ዋና ስራ አስፈጻሚዋ የስልክ አገልግሎት መቋረጡን ተከትሎ ወደ ስፍራው ባለሙያዎች መላካቸውንና የጥገና ስራ መከናወኑንም አስታውቀዋል። ዘሩባቤል ሰዲቃ ተጨማሪ አዘጋጅቷል።
ከትናንት ከሰዓት ጀምሮ ተቋርጦ የነበረው የስልክ አገልግሎት በአሁኑ ሰዓት በመቀሌና አካባቢው የተመለሰ ሲሆን በሌሎች የትግራይ ከተሞች ግን አሁንም አልተመለሰም። የኢትዮ ቴሌኮም ዋና ስራ አስፈጻሚዋ ለአገልግሎቱ መቋረጥ ምክንያት ነው ያሉትን ለቢቢሲ እንዲህ አስረድተዋል።
የተቋረጠበት ምክንያት በመቀሌና በሀዲሹ መካከል የፋይበር ተቆርጧል። ትናንትና ከሰዓት በኋላ ነው የተከሰተው። ስለዚህ ልክ እንደተቋረጠ system ኣችን national የ network operation center ኡ ወይም መቆጣጠሪያችን ይህንን አሳይቷል ማለት ነው። ስለዚህ ስለተቋረጠ team ኣችንን ከመቀሌ ያለውን team በሳተላይት ስልካችን አግኝተነዋል። በፍጥነት ለጥገና እንዲወጡ in fact ትንሽ ቆይተን ያገኘናቸው ከተቆረጠ በኋላ ዘግይቶ ነው የእነሱን access ማድረግ የቻልነው። ምክንያቱም ወደ core site ኡ የሳተላይቱ ስልክ ወዳለበት የመጡትም እና ምላሽ ከኛ ጋር መገናኘት የቻልነው ትንሽ ዘግይቶ ነው። ሆኖም ግን ተጨማሪ የመቀሌው team እንዳለ እንደተጠበቀ ሆኖ በ nearest ካለው ሌሎች team አለን። ሌሎች team ኦቻችን አንቀሳቅሰናል። አሁን በአሁኑ ሰዓት 3 team ገብቷል already ይህን ጥገና ለማድረግ ማለት ነው። በምን ምክንያት ተቆረጠ፣ ማን አቋረጠው የሚለውን natural ነው ወይ intentional ነው የሚለውን ገና አላወቅንም።
ከ2 ወራት በፊት በትግራይ ክልል በተከሰተው ወታደራዊ ግጭት ሳቢያ ተቋርጦ የነበሩት የመብራት፣ የስልክና የኢንተርኔት አገልግሎቶች በከፊል የተመለሱባቸው አካባቢዎች ቢኖሩም በበርካታ ከተሞች ውስጥ እስካሁን ስልክም ሆነ ኢንተርኔት አልተመለሱም። አገልግሎቶቹን መልሶ በቶሎ ለማስጀመር ያልተቻለው በመሰረተ ልማቶቹ ላይ የደረሰው ውድመት ከፍተኛ የሚባል በመሆኑ ነው ይላሉ ዋና ስራ አስፈጻሚዋ።
ስለዚህ እስካሁን ድረስ ያለን infrastructure ረጅም ጊዜ ወስደን build ያደረግነው ነው። ግን እንደምናስበው ደግሞ እነዚህ infrastructure ኦች ጉዳት የደረሰባቸው የጠፉም የጎደሉ አሉና እነሱም እንደምታውቀው የቴሌኮም equipment ኦች ከ local market ገዝተን የምናቀርበው አይደለም። አሁንም እያደረግን ያለው በተለይ ከአዲስ አበባና ከአንዳንድ አካባቢዎች ላይ resource ኦችን በመውሰድ ነው እያሟላን ያለ ነው ማለት ነው። ስለዚህ ምናልባት አንዳንድ የጎደሉ እቃዎችን ለማሟላት ረዘም ያለ ጊዜም ሊፈጅ ይችላል። ቀኑን በዚህ ጊዜ ይጠቃል ብለን መናገር አንችልም።
ዋና ስራ አስፈጻሚዋ በክልሉ የኢንተርኔት አገልግሎት ተመልሷል ቢባልም ሁሉም ተጠቃሚዎች አገልግሎቱን እያገኙ እንዳልሆነ የሚቀርበውን ቅሬታ እውነት እንደሆነ በመግለጽ ለጊዜው ቅድሚያ የሚሰጣቸው ዘርፎች ላይ ትኩረት ማድረጋቸውን ይናገራሉ።
እውነት ነው፣ ኢንተርኔት አገልግሎት አላገኘንም የሚለው ትክክል ነው። አሁን restore በሙሉ ለዛም ነው ወደ ሙሉ capacity ው ቀድሞ ይሰጥ ወደ ነበረው አገልግሎት መመለስ አለበት። ሪጅኑ ላይ ስናደርግ የነበረው ስንሰጥ የነበረው አገልግሎት የሞባይል ድምጽ፣ ኢንተርኔት፣ broadband፣ እነዚህ ሁሉ የመደበኛ ስልክ እነዚህ መመለስ አለባቸው ማለት ነው። ስለዚህ አሁን ቀድመን ጥገና priority ሰጥተን እየሰራን ያለ ነው። አንዱም የ mobile voice ላይ ቅድሚያ ሰጥተናል። እንደዚሁም ደግሞ የ broadband ላይ ቅድሚያ ሰጥተናል ማለት ነው። Broadband ደግሞ ቅድሚያ የሰጠናቸው ባንኮችን ቅድሚያ ሰጥተናል። ከትናንት በስቲያ ባደረግነው ጥሩ እንቅስቃሴ ብለን ልንወስደው እንችላለን። አዲግራት ባንክ ለማስነሳት ችለናል ማለት ነው። እንደዚሁም ደግሞ ደጋ ሐሙስ ላይ ያለው ባንክም እንደዚህ ጀምሯል። የተወሰኑ ችግሮች ነበሩ፣ ስዊቾች ተጎድተዋል እና replacement ልከን ጥገና ተደርጎላቸዋል። ስለዚህ ሰርተዋል ማለት ነው። እንደዚሁ እያደረገ እንግዲህ ቶሎ priority መስጠት ያለበትን በተለይ ለእንቅስቃሴ የሚያስፈልጉትን የዕለት ተዕለት ኑሮውን ለመምራት ለህብረተሰቡ የሚያስፈልጉት ላይ ለእነዚህ ቅድሚያ መስጠት ስላለብን ቅድሚያ እንሰጣለን አሁንም ማለት ነው።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ አንደኛ ችሎት ዛሬ ማለዳ የተከሳሾችን የእምነት ክህደት ቃላቸውን እንዲቀበል ቀጠሮ ይዞ ነበር። አቶ ጀዋር መሐመድና በቀለ ገርባን ጨምሮ በዚህ የክስ መዝገብ የተከሰሱ ተከሳሾች ፍርድ ቤት የቀረቡ ቢሆንም ችሎቱ ግን ተለዋጭ ቀጠሮ በመስጠት አሰናብቷቸዋል። የዛሬውን ችሎት ባልደረባችን ብዙወርቅ ኦላና ተከታትሎታል። የነበረውን እንዲህ ነግሮናል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት እነ ጃዋር መሐመድን ጨምሮ በሱ መዝገብ ስር የተከሰሱ 24 ሰዎችን የእምነት ክህደት ቃላቸውን ለመስማት ነበር ለዛሬ ቀጠሮ ይዘው ነበረው። ይሁንና ተከሳሾቹ ቤተሰቦቻቸውና ሌሎች ችሎቱን ለመከታተል የመጡ ሰዎች ቢጫ ልብስ በመልበሳቸው እንዲሁም መታወቂያቸው ታይቶ እንዳይገቡ ተከልክለዋል። እንዲሁም የታሰሩ ሰዎችም አሉ። ስለዚህ እነዚህ ቤተሰቦቻችንና ሌሎች ችሎቱን እንዳይከታተሉ በለበሱት ልብስ ምክንያት የተከለከሉት ውስጥ እስካልገቡ ድረስ እንዲሁም የታሰሩ ሰዎችም ካልተፈቱ ችሎቱን መከታተል ወይ ደግሞ ችሎቱ ሊቀጥል አይገባም በሚል ጠይቋል። ህገ መንግስቱም ሆነ ሌሎች ህጎች ላይ ሰዎች የዚህን አይነት ልብስ ይልበሱ የዚህን አይነት ልብስ ደግሞ አይልበሱ የሚል በሌለበት ፖሊሶች ቢጫ የለበሱ ሰዎች ችሎቱን እንዳይከታተሉ ማድረጋቸው ህገወጥ ነው በሚልም ነው ተከሳሾች ሀሳባቸውን ያነሱት። ጠበቆቻቸውን በበኩላቸው ፖሊስ ቢጫ ልብስ የለበሱ ሰዎችን ወደ ልደታ ምድብ ችሎት ወደ ግቢው እንዳይገቡ ሲከለክል በራሳችን አይተናል። ቤተሰቦቻቸውም እንዳይከታተሉ ተከልክለዋል። ይሄ ህገወጥ ነው፣ የደንበኞቻችንም ስሜት የረበሸ ነው። ስለዚህ ይሄ ተስተካክሎ ሌላ ተለዋጭ ቀጠሮ ቢሰጠን በሚል ነው ፍርድ ቤት የጠየቁት። አቃቤ ህጎቹ በበኩላቸው ሌላ ተጨማሪ ቀጠሮ መያዝ የፍርድ ሂደቱን የሚያራዝም እንዲሁም ደግሞ ተከሳሾችንም እስር ቤት ውስጥ የሚያቆይ ስለሆነ ሌላ ቀጠሮ ሳይሰጥ የእምነት ክህደት ቃላቸውን ዛሬውኑ ቢሰጡ በሚል ተከራክረዋል። ፍርድ ቤቱም እንግዲህ የሁለቱን ጎራ ክርክር ከሰማ በኋላ ሰዎች በለበሱት ልብስ ወይም ደግሞ ቢጫ ልብስ በመልበሳቸው ችሎቱ እንዳይከታተሉ ተደርገው ከሆነ ይህ ህገወጥ ነው። ስለዚህም በቀጠሮ 27 2013 ዓ.ም ይህ ሁኔታ ተስተካክሎ ሌላ ተለዋጭ ቀጠሮ በመስጠት ነው የዛሬው ችሎት የተጠናቀቀው።
እዛው ችሎት ላይ ዛሬ በነበረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ፍርድ ሂደቱን ለመከታተል መጥተው የነበሩ ቢጫ ልብስ የለበሱ ሰዎች ታስረዋል ዛሬም የሚል መረጃ ነበረ። ይህ እውነት ነው? አንተ እዛው ስለነበር ይህንን መመልከት ችለሃል?
ጠዋት ችሎቱ የተጀመረው 4 ሰዓት አካባቢ ነው። እስከዛ እኔ ከ3 ሰዓት በኋላ እዛ ነበርኩ። ፖሊሶች የችሎቱን ለመከታተል የመጡ ብዙ ሰዎች ስለነበሩ ሰልፍ ነበር። ሰልፍ ውስጥ ቢጫ ልብስ የለበሱ ሰዎችን ፖሊሶች ሲያስወጡና ሲከለክሉ አይቼ ነበር። ከዛ በኋላ ግን ወደ ችሎቱ ስለገባው የእስር ሁኔታውን በደንብ አላየውም። ይህን ጉዳይ ለማጣራት የነ ጃዋር መሐመድ ጠበቆች ውስጥ አንዱ የሆኑት አቶ ቱሊ ባይሳን ከሰዓት ደውዬላቸው ነበር። ከ20 እስከ 30 የሚሆኑ ሰዎች በዛሬው ሁኔታ እንደታሰሩ መረጃ እንዳላቸው፣ ነገር ግን እነማን ናቸው፣ የት ነው የታሰሩ የሚለውን ተጨባጭ መረጃ እንደሌላቸው ነው የነገሩኝ።
ባልደረባችን ብዙወርቅ ኦላና ከአዲስ አበባ ላደረስከን መረጃ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከቢቢሲ አማርኛ ራዲዮ ጋር ናቸው። አጫጭር ዜናዎች ላሰማችሁ። ትግራይ ክልል ባለው ጦርነት የተሳተፉ 18 ከፍተኛ መኮንኖች በቁጥጥር ስር መዋላቸው ተዘግቧል። መኮንኖቹ ከህወሓት ጋር በመሰለፍ ከመቀለ እስከ ቆላ ተንቤን ሲዋጉና ሲያዋጉ የነበሩ ናቸው። የተያዙትም በፌዴራል ጸጥታ ኃይሎች የጋራ አሰሳና ፍተሻ ነው ተብሏል። በቁጥጥር ስር ከዋሉት መኮንኖች መካከል 9ኙ የሙሉ ኮሎኔል ማዕረግ፣ 7ቱ የሌተናል ኮሎኔል ማዕረግ ያላቸው እንደሆኑ ሜጀር ጀነራል መሐመድ ተሰማን ዋቢ አድርጎ ኢዜአ ዘግቧል። የታንዛኒያው ፕሬዝዳንት ጆን ማጉፉሊ ኮሮና ቫይረስ የለም ቢሉም የሀገሪቱ ካቶሊክ ቤተ ክርስቲያን በቫይረሱ የሚያዙ ሰዎች ቁጥር እየጨመረ ነው ስትል ማስጠንቀቂያ ሰጥታለች። ትላንት በተጻፈ ደብዳቤ ቄስ ጊርቫስ ናይሶንጋ ቤተ ክርስቲያን ውስጥ የሚከናወኑ የቀብር ስነ ስርዓቶች ቁጥር ጨምረዋል ብለዋል። የጃፓን ጠቅላይ ሚኒስትር ሚኒስትሮቻቸው በምሽት ክበቦች በመገኘታቸው ይቅርታ ጠይቀዋል። በጃፓን የኮሮና ቫይረስ ወረርሽኝ ስርጭትን ለመግታት የወጣውን መመሪያ ተላልፈው ወደ ምሽት ክበቦች የሄዱ የአገሪቱ ባለስልጣናት ጉዳይ ከፍተኛ ትችትን አስከትሏል። ለዛሬ የነበሩ ዜናዎችን ይህ ነበሩ።
በኢትዮጵያ በየዓመቱ 7000 ያክል ሴቶች በማህፀን በር ጫፍ ካንሰር ይያዛሉ። ከነዚህ መካከል 5000 ያህሉ ለሞት ይዳረጋሉ። ይህን የነገሩኝ በጤና ሚኒስቴር የእናቶች ጤና ዳይሬክተር የሆኑት ዶክተር መሰረት ዘላለም ናቸው። የጤና ሚኒስቴር ከሰሞኑ የማህፀን በር ጫፍ ካንሰር መከላከያ ክትባት መስጠት ጀምሯል። በዚህ ጉዳይ ከዶክተር መሰረት ጋር ቆይታ አድርጌያለሁ። ስለ በሽታው በማስረዳት ይጀምራሉ።
የማህፀን በር ጫፍ ካንሰር የሚባለው እንግዲህ በ human papilloma virus በሚባል የሚከሰት እንግዲህ በተለይ በሴቶች ላይ ሁለተኛውን የካንሰር ደረጃ የሚይዝ ነው። አንደኛው የጡት ካንሰር እንግዲህ የመጀመሪያውን የቅድሚያ ቦታውን ይይዛል። ሁለተኛው ደግሞ የማህፀን በር ጫፍ ካንሰር ነው። በተለይ ደግሞ በእኛ ሀገር ብዙ የካንሰር ህሙማን ተመዝግበው ሙሉ በሙሉ ቁጥራቸውን በማናውቅበት situation ባለው ራሱ መረጃ በአመት እስከ 7,000 የሚሆኑ እህቶች ወይም እናቶች የዚህ በሽታ ወይም የዚህ ካንሰር ተጎጂዎች ናቸው። ከእነሱ ውስጥ ደግሞ እስከ 5,000 የሚሆነው የሚገመቱት ህይወታቸው ያልፋል ማለት ነው። በግብረ ስጋ ግንኙነት የሚከሰት በሽታ ነው። ከዚህ ቫይረስ ነው እንግዲህ ይሄ ካንሰር የሚከሰተው ማለት ነው።
በግብረ ስጋ ግንኙነት የሚተላለፍ ነው ወይስ መንስኤው ነው የግብረ ስጋ ግንኙነት?
ቫይረሱ የሚተላለፍበት መንገድ በግብረ ስጋ ግንኙነት ሲሆን ይሄ ቫይረስ ደግሞ ምንድነው የሚያስከስተው? የማህፀን በር ጫፍ ካንሰርን የሚያመጣ ቫይረስ ነው ማለት ነው። ግልጽ ሆኖ ሊሆናል ብዬ አስባለሁ።
አዎ፣ እንዴት ነው የሚከሰተው? አንዲት ሴት ይህ ካንሰር ሊያገኛት የሚችለው እንዴት ነው?
እንግዲህ ትልቁ ነገር ልቅ የሆነ የግብረ ስጋ ግንኙነት ነው። ከዛም ባሻገር ደግሞ ከአንድ በላይ የዚህ የጓደኛ ወይም ደግሞ አጋር ሲኖራቸው የሚከሰት ችግር ነው።
ወደ ክትባቱ እንምጣና ክትባቱ ይህን ካንሰር መከላከል የሚያስችል ነው? ይህንን ክትባት የተከተቡ ሴቶች ይህ ካንሰር ሊያገኛቸው አይችልም ማለት ነው ወይስ የመከላከል አቅሙ ምን ያክል ነው የዚህ ክትባት?
አሁን ዋናው ነገር የግብረ ስጋ ግንኙነት ከመጀመራቸው በፊት ክትባቱን መውሰድ አለባቸው ተብሎ ነው እንግዲህ ክትባት የተጀመረው። እንደሚታወቀው ደግሞ ብዙዎቹን ችግሮች በተለይ መንስኤያቸው ለታወቀ ክትባቶች አሉ። ክትባት ደግሞ ቅድመ መከላከልን ይህን ተግባራዊ ለማድረግ ዲዛይን የተደረገ የመከላከል እርምጃ ነው። ስለዚህ በዚህ ረገድ ክትባቱን ስንሰጥ የቅድመ መከላከል ስራው ላይ እየሰራን ነው ማለት ነው። በዛም ነው ከግብረ ስጋ ግንኙነት በእድሜያቸው በፊት አስቀድመን ይሄን ሁለት የክትባት ዶዞችን ወይም ደግሞ አንደኛውን ዛሬ ከወሰዱ በ6 ወር ልዩነት ሁለተኛውን መስጠት ይኖርብናል። ስለዚህ ይሄን የምናደርግ ከሆነ ልጆቹን መከላከል የሚችሉበት አቅም እንደርሳለን ማለት ነው።
አሁን እንግዲህ በየ6 ወር ልዩነት ሁለት ጊዜ የሚሰጥ ከሆነ ይህ ለህይወት ዘመን የሚያገለግል ነው ወይስ እንደገና መከተብም ግድ የሚል ነው?
ሴቶች ወይም ደግሞ ልጃገረዶች ይሄን ክትባት ካገኙ የመከላከል ክትባቱን አንዴ ይወስዳሉ። ከዛ በ6 ወሩ ሁለተኛውን ይወስዳሉ። ስለዚህ ይሄን ሁለቱን ማግኘት ማለት በህይወታቸው ይሄ የካንሰር የሚያማቸው በተለይ የማህፀን ጫፍ ካንሰር የሚከሰትበት እድሜ ውስጥ ላለው ስለሚከላከል ደግመን የምንሰጥበት ምንም አይነት ምክንያት የለም። አንዳንዴ ግን ተጨማሪ ክትባቶችን የምንሰጥበት ሁኔታ ይፈጠራል። በተለይ HIV ያለባቸው ካለ ድጋሚ መስጠት የሚያስፈልግበት ሁኔታ ይከሰት ይሆናል። ከዛ ውጭ ግን ሁለቱን ክትባት ከወሰዱ በቂ ነው ተብሎ ይታመናል።
እሺ፣ አሁን የት ነው ዘመቻው የተጀመረው? አዲስ አበባ ነው ወይስ በመላ ሀገሪቱ? እነማን ናቸው ለዚህ ክትባት ብቁ ናቸው ተብሎ ክትባቱ እየተሰጣቸው ያሉ? እድሜያቸው ከየት እስከ የት ያሉ ሴቶች ናቸው? እሱን ይንገሩኝ እስቲ።
እንደ ሀገር 3 አመት ሆኖና 3 ባቾችን አሁን የዚህ አመት ሶስተኛ batch ወይም ደግሞ ሶስተኛ አመት የክትባት መርሃ ግብራችን ነው የሚሆነው። የመረጥነው የ14 አመት እድሜ የሞላቸውን ልጃገረዶች በተለይ ደግሞ ከትምህርት ሚኒስቴር ጋር ሆነንም ስለሆነ ይሄን ስራ የምንሰራው የስምንተኛ ክፍል ናቸው ተብሎ ይታመናል። ብዙዎቹ 14 አመት እድሜ የሞላቸው ልጃገረዶች እነሱን እየሰጠን እንገኛለን። ጥር 17 እስከ ጥር 23 ድረስ የሚሆን አጠቃላይ ብሔራዊ የማህፀን ጫፍ ካንሰር የመከላከያ ክትባት መርሃ ግብር ጊዜ ነው። እስካሁን ድረስ ባለኝ መረጃ እንግዲህ ከሶማሌ ክልልና ከጋምቤላ ክልል ውጭ ያሉት ጀምረዋል ዛሬ። ስለዚህ የጋምቤላና የሶማሌ ክልል ደግሞ የዛሬ ሳምንት ሰኞ ይጀምራሉ ማለት ነው። ስለዚህ በሀገር አቀፍ ደረጃ ተጀምሯል። ያልጀመሩት ደግሞ እነዚህ ሁለት ክልሎች ቀጣይ ሳምንት የሚጀምሩ ይሆናል ማለት ነው። በየአመቱ 1.2 ሚሊዮን ልጃገረዶች እነሱን እንደርሳለን ብለን ነው ይሄን ክትባት የምንሰጠው በየአመቱ።
ዶክተር መሰረትን ለማብራሪያው እናመሰግናለን። የዛሬው ስርጭታችን በዚህ ይቋጫል። በሳተላይት፣ በፌስቡክ፣ በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic ብለው ፌስቡክ ላይ ቢፈልጉንም ያገኙናል። ትኩስ መረጃዎች ያገኛሉ። ለቢቢሲ አማርኛ የምታጋሩት ሀሳብ ካለን በመልእክት ሳጥናችን ያኑሩልን። ካሌብ ሞገስና ዘሩባቤል ሰዲቃ አብረናችሁ ቆየን። የነገ ሰው ይበለን።